ላለፉት 2 ቀናት በተካሄደው የቻይና አፍሪካ የትብብር ጉባኤ ላይ ተካፋይ የነበረችው ኢትዮጵያ ከቻይና ጋር አብራ ለመስራት የሚያስችላትን 17 የሚሆኑ የትብብር ስምምነቶችን ተፈራርማለች። ከነዚህ ስምምነቶች መካከልም ደግሞ በጤናው ዘርፍ ላይ የሚደረግ የድጋፍ ስምምነት አንዱ ነው።
ከስልጠና አንስቶ ብዙ ጤና ባለሙያዎችን ማሰልጠን፣ በማሌሪያ በተለይ የወባ ተያያዥ ነገሮችን ማከም፣ በእነዚህ ዙሪያ ላይ የሚሰጡ እርዳታዎችን ማጠናከር፣ ጤና ተቋማቶችን ማጠናከር እንዲሁም በተለይ የጤና ኢንዱስትሪውን መደገፍ የሚሉ ነጥቦች ተነስተው በዚህ ላይ ድጋፍ እንደሚደረግ በፎካክ ላይ በሚቀጥሉት ዓመታት በሚሰሩት ስራዎች ላይ ተነስተዋል። ይህንንም በማድረግ እንግዲህ የፈረመው አንድ ስምምነታችን የቻይና ኤድ ለኢትዮጵያ የሚሰጠው በማሌሪያ ላይ ለወባ የሚሆኑ መድኃኒቶችን እንወስዳለን። ለዚህ የሚሆኑት ድጋፎችን ለማጠናከር የሚሆን ስምምነትን ተፈራርመናል ማለት ነው።
በተለይ አሁን ላይ በተለያዩ አካባቢዎች ላይ እየተስፋፋ የሚገኘውን የወባ በሽታ ለመከላከል የሚያስችል የድጋፍ ስምምነት የተደረገ ሲሆን፣ ሚኒስቴሩም ከተለያዩ ባለድርሻ አካላት ጋር በመሆን የግንዛቤ ማስጨበጫ ስራዎችን እንደሚሰራ አስታውቋል።
የወባ በሽታ በፊት ከነበረበት የበለጠ በጣም ከፍ ብሎ የታየባቸው ቦታዎች ላይ በጣም ብዙ ስራዎችን የወባ ትንኞችን መቆጣጠር፣ አካባቢውን ማስተካከል፣ ማጥፋት ድረስ የመጀመሪያው ስራችን ነው። ግን ዋነኛውና ደግሞ ከዚህ በፊት አገራችንም የወባን መቆጣጠር አቅም ከፍተኛ ደረጃ ላይ ደርሳ የነበረበት ደግሞ የአጎበር አጠቃቀም ነው። ነገር ግን ባለፉት ዓመታት ትንሽ የወባ በሽታም ከመቀነስ አንጻር ህብረተሰቡ እንደ ድሮ የአጎበር አጠቃቀሙ ቀንሷል። ስለዚህ ያንን ግንዛቤ መፍጠር ትልቅ ስራዎች እየሰራ ነው።
ከመከላከል ስራው በተጨማሪ የማከም ስራ ላይም አብሮ ለመስራት በተደረገ መግባባት የተለያዩ መድኃኒቶችን ለማግኘት የሚያስችል ስምምነት ተደርጓል።
አክሞ ማዳን ደግሞ ሌላኛው ስራችን ስለሆነ በተለይ ህጻናት፣ እርጉዞች፣ እናቶች እንዲሁም ደግሞ በእድሜ ገፋ ያሉ ሰዎች ላይ በጣም ብዙ ጊዜ በሽታው እንደምናውቀው የወባ ብቻ ሳይሆን ሌሎች በሽታዎችም ተጋላጭነት ከመጣ ቁጥጥር ለማድረግ የተለያዩ እርዳታዎችን ማሰባሰብ ስራ እንሰራለን። በዚህ የሚያግዙን የተለያዩ አገሮች አሉ። የዛሬው ስምምነት ደግሞ ለዚህ የሚያግዙ መድኃኒቶችን ተፈራርመን ወደ ሀገር ውስጥ የምናስገባበትን እድል አግኝተንበታል።
በተጨማሪም በቻይና የሚገኙ ባለሀብቶች በኢትዮጵያ በጤናው ዘርፍ ኢንቨስት እንዲያደርጉ ያሉ መልካም እድሎች ላይ ገለጻ እንደተደረገም ተገልጿል።
ኢንቨስተሮች መጥተው ኢትዮጵያ ውስጥ ምን ላይ ቢሰሩ፣ ለምሳሌ ጤና ነክ ነገር ላይ ምን መስራት ይችላሉ፣ ምንስ opportunity ዎች ተፈጥረዋል የሚለውን በደንብ ለመጡ ከ500 በላይ የሚሆኑ ኢንቨስተሮች መጥተው ነበረ። ትልቅ እድል ነበረ። ብዙ ነገሮች ተነጋግረናል። ከሕክምና ግብአቶች ውስጥ መድኃኒቶች ማምረት ላይ ብዙ በኢንዱስትሪ ውስጥ መጥተው መስራት የሚችሉበትን አጋጣሚዎችና ያለውን ነባራዊ ሁኔታ በደንብ አስረድተናል። ከዚህም ደግሞ ትልቅ ነገር እንደሚወጣው እርግጠኛ ነኝ።